ሰላም ጤና ይስጥልኝ። የተወደዳችሁ የበራሪ መረጃ ተከታታዮቻችን እንደምን ቆይታችኋል? ከሀገር ውስጥና ከውጭ የያዝናቸውን ዜናዎች ይዘንላችሁ ቀርበናል። ተከታተሉን። ቻናላችንን subscribe፣ like በማድረግ ቤተሰብ መሆንን እንዳይዘነጉ። አብራችሁን ቆዩ። የኢትዮጵያ ሀገራዊ ምክክር ኮሚሽን በክልሎች የሚያደርገውን የአጀንዳ የማሰባሰብ የምክክር ምዕራፍ በቀጣዩ ሳምንት እንደሚጀምር ገልጿል። የምክክር አጀንዳ ማሰባሰብ ሂደት የሚካሄድባቸው ቤንሻንጉል ጉሙዝ፣ ጋምቤላ፣ ሀረሪ ክልሎችና የድሬዳዋ ከተማ አስተዳደር ናቸው። በሀገራዊ ምክክር ላይ አጀንዳ ሊሆኑ ይገባሉ የተባሉ ጉዳዮች የማሰባሰብ ሂደት በቅድሚያ የተካሄደው በአዲስ አበባ ከተማ ባለፈው ግንቦት ወር መጨረሻ ላይ ነበር። ይህንኑ ሂደት በቀጣይነት በሶስት ክልሎችና በድሬዳዋ ከተማ አስተዳደር ለማካሄድ የተወሰነው አጀንዳ በማሰባሰብ የሚሳተፉ ተወካዮች መረጣ አስቀድሞ ስለተጠናቀቀባቸው መሆኑን በሀገራዊ ምክክር ኮሚሽን ኮሚሽነር የሆኑት አቶ ዘገየ አስፋው ለኢትዮጵያ ኢንሳይደር ተናግረዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ከ3 ወር በፊት በሰጠው መግለጫ ከሶስት ክልሎችና ከሁለት ከተማ አስተዳደሮች በተጨማሪ የምክክር አጀንዳዎችን የሚለዩ ተወካዮች ምርጫ በአፋር፣ በሲዳማ፣ በደቡብ ምዕራብ ኢትዮጵያና በደቡብ ኢትዮጵያ ክልሎች ሙሉ ለሙሉ ማጠናቀቁን አስታውቆ ነበር። በየክልሎቹ የሚኖረው የአጀንዳ ማሰባሰብ ሂደት በአዲስ አበባ ከተማ ከተካሄደው ጋር ተመሳሳይ እንደሚሆን ኮሚሽነር ዘገየ ለኢትዮጵያ ኢንሳይደር ተናግረዋል። በዚሁ ሂደት መሰረት በየክልሉ ካሉ 10 የህብረተሰብ ክፍሎች የተመረጡ የወረዳ ተወካዮች ወደ ክልል ከተሞች እንዲመጡ ከተደረገ በኋላ ተመካክረው አጀንዳዎቻቸውን እንዲለዩ ይደረጋል። እነዚህ ተወካዮች ከክልል ባለድርሻ አካላት ጋር ቀጣዩ ምክክር ያደርጋሉ። ከወረዳዎች ተወክለው የመጡት የህብረተሰብ ክፍሎች በክልሉ ላይ ካሉ ባለድርሻ አካላት ጋር በጋራ በመሆን የየክልሉን አጀንዳዎች ይለያሉ። በዋናው ሀገራዊ ጉባኤ የሚወክሏቸውን ተወካዮችም ይመርጣሉ ሲሉ ኮሚሽነር ዘገየ ሂደቱን አስረድተዋል። በአዲስ አበባ ከተማ በተካሄደው የአጀንዳ ማሰባሰብ ሂደት በተለያዩ የህብረተሰብ ክፍሎች የተወከሉ ቁጥራቸው ከ2000 የሚልቁ ሰዎች መሳተፋቸው ይታወሳል። ሶማሌላንድ የመንግስታቱ ድርጅት ለሶማሊያ የጦር መሳሪያ ማዕቀብ እንዲነሳላት ያሳለፈውን ውሳኔ ዳግም እንዲያጤነው አሳስባለች። የሶማሌላንድ መንግስት የተባበሩት መንግስታት ድርጅትና የዓለም አቀፍ ማህበረሰብ በሶማሊያ ላይ የተጣለውን የጦር መሳሪያ ማዕቀብ ለማንሳት ያደረጉትን ውሳኔ በአስቸኳይ እንዲያጤነው ጥሪ አቅርቧል። እየተከሰቱ ያሉ ቀውሶችን ለመፍታትና በአካባቢው ተጨማሪ አለመረጋጋትን ለመከላከል ዓለም አቀፍ ማህበረሰብ አፋጣኝ እርምጃ እንዲወስድ እናሳስባለን ሲል የሶማሌላንድ የውጭ ጉዳይ ሚኒስትሮች ትናንት ማክሰኞ ባወጡት መግለጫ አስታውቀዋል። ጥሪውን የቀረበው በዚህ ሳምንት መጀመሪያ ላይ በሶማሌላንድ ሚሊሻዎች በኢትዮጵያ ድንበር አቅራቢያ በምትገኘው በአብደዋቅ ከተማ በሰሜን ምዕራብ 20 ኪሎ ሜትር ርቀት ላይ በምትገኘው ሺላማው መንደር የተለያዩ የጦር መሳሪያ የጫኑ ሁለት የጭነት መኪናዎችን መያዛቸውን ተከትሎ መሆኑን የአሜሪካ ድምጽ ዘግቧል። የሶማሊያ የሀገር ውስጥ ደህንነት ሚኒስቴር ድርጊቱን አምኖ የጦር መሳሪያዎቹ ከህገወጥ የጦር መሳሪያ ነጋዴዎች በመንግስት የጸጥታ ኃይሎች መያዙን ገልጸዋል። በዚህም ሁለት ወታደሮችን ጨምሮ የ12 ሰዎች ህይወት ጠፍቷል ተብሏል። ይህን ተከትሎም የሶማሌላንድ መንግስት በአስደንጋጭ ሁኔታ በሶማሊያ ያለው የጦር መሳሪያ መስፋፋት እንዳሳሰበው ገልጿል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሶማሊያ ላይ ጥሎት የነበረውን የጦር መሳሪያ ማዕቀብ ከ31 ዓመታት በኋላ በታህሳስ ወር ማንሳቱ ይታወሳል። ባለፈው ሳምንት በናይሮቢ አንድ ፖሊስ ጣቢያ አቅራቢያ በሚገኝ የቆሻሻ መጣያ ስፍራ የተቆራረጠ የሴቶች አካል በማዳበሪያ ተጥሎ ከተገኘ በኋላ ከ40 በላይ ሴቶችን መግደሉን ያመነ ግለሰብ መያዙን ፖሊስ አስታወቀ። በኬንያ ዋና ከተማ ናይሮቢ ባለቤቱን ጨምሮ 42 ሴቶችን መግደሉን ያመነው የ33 ዓመት ተጠርጣሪ የተያዘው በአሰቃቂ ሁኔታ የተገደሉ ቢያንስ የስምንት ሴቶች አስክሬን ከተገኘ በኋላ ነው። ኮሊንስ የተባለው ተጠርጣሪ ከአውሮፓውያኑ 2022 ጀምሮ ሴቶችን ብቻ እየለየ ሲገድል እንደቆየ ቃሉን መስጠቱን የኬንያ ፖሊስ አስታውቋል። ተጠርጣሪው በሰጠው ቃል ውብ የሆኑ ሴቶችን መግደል እንደሚመርጥ ጨምሮ ተናግሯል። የወንጀል ምርመራ ዳይሬክተር ዋና አዛዥ ሞሐመድ አሚን ለሰው ልጅ ሕይወት ምንም ደንታ የሌለው ተጠርጣሪን በቁጥጥር ስር አውለናል ብለዋል። ፖሊስ እንደሚለው ከሆነ ተጠርጣሪውን በቁጥጥር ስር ያዋለው ከገደላቸው ሴቶች ከአንዷ ሞባይል ወደ ራሱ ስልክ ገንዘብ ከላከ በኋላ መሆኑን ተናግረዋል። የፖሊስ ኃላፊው በመግለጫቸው ተጠርጣሪው ኮሊንስ የሚኖረው የሴቶችን አስክሬን ሲጥል ከነበረበት የቆሻሻ መጣያ ስፍራ 500 ሜትር ርቀት ላይ ነው ብለዋል።
የዚህ ተጠርጣሪ በቁጥጥር ስር መዋል የተሰማው ባለፉት ቀናት ከቆሻሻ መጣያው ስፍራ የበርካታ ሴቶች የተቆራረጡ አካላት በማዳበሪያ ተጥሎ ከተገኘ በኋላ ነው። ቅዳሜ ሐምሌ 6 ቀን 2016 ዓ.ም ፖሊስ በመዲናዋ ናይሮቢ ከሚገኝ የቆሻሻ መጣያ ስፍራ የተቆራረጡ የስምንት ሴቶች አካላት በተለያዩ ከረጢቶች ተጥሎ ማግኘቱን አስታውቋል። ይህ የሴቶች አካላት ተጥሎ መገኘት ኬንያውያንን ያስቆጣ ሲሆን መንግስት ክስተቱን መርምሮ ውጤቱን እንደሚያሳውቅ አስታውቆ ነበር። ፖሊስ ጨምሮም ከተጠርጣሪው ቤት ለወንጀል ድርጊት ጥቅም ላይ ሲውሉ የነበሩ ያላቸው ገጀራ፣ ጓንትና ከረጢቶች እንዲሁም የሟች ሞባይል ስልኮች፣ ሲም ካርዶችና መታወቂያዎች ተገኝተዋል ብሏል። ጫና ውስጥ የሚገኙት የሀገሪቱ ፕሬዚዳንትም እኛ በሕግ የበላይነት የምንመራ ዲሞክራሲያዊ ሀገር ነን፣ በናይሮቢና በማንኛውም የሀገሪቱ ክፍል በተፈጸሙት ሚስጥራዊ ግድያዎች ውስጥ የተሳተፉ አካላት በሕግ ይጠየቃሉ ብለው ነበር። ይሁን እንጂ አንዳንዶቹ በሰዎች ግድያ ውስጥ የመንግስት እጅ ሳይኖርበት አይቀርም የሚል መላምት እየሰጡ ይገኛሉ። በቅርቡ በጸረ መንግስት የተቃውሞ ሰልፍ ላይ ተሳታፊ የነበሩ በርካታ ሰዎች አድራሻ የማይታወቅ ሲሆን የመብት ተሟጋቾች አድራሻቸው የጠፋ ሰዎች ሁኔታ አሳሳቢ ነው ይላሉ። በተቃውሞ ወቅት በኬንያ ፖሊስ አባላት ታፍነው ተወስደዋል ከተባሉት መካከል ሕይወታቸው አልፎ የተገኙ ሰዎችም አሉ። አሜሪካና ሩሲያ አዲስ የጀመሩት የሚሳኤል ፉክክር በዓለም አቀፍ ማህበረሰብ ደህንነት ላይ ከፍተኛ ስጋት መደቀኑ ተነገረ። በዩክሬንና ሩሲያ ጦርነት ምክንያት እየተካረረ የመጣው የዋሽንግተንና ሞስኮ ግንኙነት ወደ ቀደመው የጦር መሳሪያ እሽቅድድም እየተንደረደረ ነው። ከ4 አስርት ዓመታት በፊት አሜሪካ የሶቪየት ህብረትን የኤስኤስ 20 የረጅም ርቀት ተምዘግዛጊ ሚሳኤሎችን ጥቃት ለመመከት ኒውክለር አረር ተሸካሚ ሚሳኤሎችን በአውሮፓ ሀገራት አሰማርታ ነበር። በ1987 በቀድሞ ሶቪየት ህብረት መሪ ሚካኤል ጎርባቾቭ እና በአሜሪካው ፕሬዚዳንት ሮናልድ ሬገን መካከል በተደረገ ስምምነት ሁለቱ ሀገራት ከ500 እስከ 5000 ኪሎ ሜትር የሚምዘገዘጉ የመካከለኛና ረጅም ርቀት ሚሳኤሎችን ምርት ለመቀነስና ለመቆጣጠር እንዲሁም ተተክለው የነበሩትን ሚሳኤሎች ለማንሳት ተፈራርመዋል። ይህ ስምምነት እስከ 2019 ድረስ መዝለቅ የቻለ ሲሆን ይህን ተከትሎ ሁለቱም ሀገራት እነዚህን ሚሳኤሎች ድጋሚ ጥቅም ላይ ለማዋልና የምርት መጠናቸውን ለመጨመር በየራሳቸው ሲዘጋጁ ሰንብተዋል። ባሳለፍነው ወር መጨረሻ ላይ ደግሞ የሩሲያው ፕሬዚዳንት ቭላዲሚር ፑቲን ሞስኮ ከዋሽንግተን ጋር በገባችው ስምምነት መሰረት አቋማቸው የነበሩትን አህጉር አቋራጭ ሚሳኤሎችን ምርት ዳግም እንደሚያስጀምሩ በይፋ ተናግረዋል። አሜሪካ በበኩሏ በባለፈው ሳምንት ከተካሄደው የኔቶ ዓመታዊ ጉባኤ መጠናቀቅ በኋላ እስከ 2026 በጀርመን የኤስ 6 ሃይፐርሶኒክ እና ቶም ሃውክስ የተሰኙ የረጅም ርቀት ሚሳኤሎችን እንደምታሰፍር ይፋ አድርጋለች። በዚህ የተነሳም ሁለቱ ተፎካካሪ ሀገራት በቀዝቃዛው ጦርነት ወቅት እንደነበሩት አይነት የጦር መሳሪያ እሽቅድምድም ሽኩቻ ውስጥ መግባታቸው ለዓለም አቀፉ ማህበረሰብ ተጨማሪ ስጋትን ደቅኗል ሲል ሮይተርስ ዘግቧል። የተወደዳችሁ የበራሪ መረጃ ተከታታዮቻችን፣ ከሀገር ውስጥና ከውጭ ያጠናቀርናቸው ዜናዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ በሌሎች መረጃዎች እንገናኛለን። ቸር ቆይታ እንዲሆንላችሁ እየተመኘን ቻናላችንን subscribe፣ like፣ follow በማድረግ ቤተሰብ መሆን እንዳይረሱ። መልካም ጊዜ ይሆንላችሁ።